ከዜናዎቹ ተመልሰናል ተመልካቾቻችን። አሁን ባለንበት በዲጂታል ጦርነት ቁልፍ የሆኑ የመሰረተ ልማት ተቋሞች ለሳይበር ጥቃት ኢላማ ሊሆኑ ይችላሉ። እነዚህ ቁልፍ የሆኑ የመሰረተ ልማት ተቋሞች ራሳቸውን ከሳይበር ጥቃት እንዴት መጠበቅ እንዳለባቸው ቀጣዩ የስንታየው ተስፋዬ ፕሮግራም ያስዳስሰናል።
ሀገር ሀገር ሆና እንድትቀጥል ተቋማት ያላቸው ሚና በቀዳሚነት የሚጠቀስ ነው። ከነዚህ ተቋማት መካከልም ቁልፍ የመሰረተ ልማት ተቋማት የአንድን ሀገር የተለያዩ እንቅስቃሴ የሚወስኑ ሞተሮች ናቸው ማለት ይቻላል። ለመሆኑ ቁልፍ የመሰረተ ልማት ተቋማት የሚባሉት የትኞቹ ናቸው? ከሌሎቹ ተቋማት የሚለዩበት ምክንያትስ ምንድን ነው? ባለሙያዎቹ መልስ አላቸው።
የ energy sector እንደ አንድ critical infrastructure ነው የምናየው። የውሃ sector የ distribution ላይ ያለ ወይም ደግሞ ይሄ የ waste water treatment ላይ ያለም ሊሆን ይችላል። ይሄ እንደ አንድ critical infrastructure ነው የምናየው። ሌላ ደግሞ በ transportation sector ላይ የ marine ሊሆን ይችላል፣ የአቪዬሽን ሊሆን ይችላል፣ የ road ሊሆን ይችላል። ይሄም እንደ አንድ critical infrastructure ልንወስድ እንችላለን። አንዳንዴ ደግሞ ለመስኖ የምንጠቀምባቸው ትልልቅ ግድቦች ይኖራሉ። እነዚህ በዋናነት እንደ critical infrastructure ልንወስዳቸው የምንችላቸው ተቋማት ናቸው ማለት ነው። ግን እነዚህን critical infrastructure ለየት የሚያደርጋቸው የእነዚህ infrastructure ኦች በማያቋርጥ ሁኔታ በትክክል መስራት ለአንድ ሀገር ኢኮኖሚ፣ ጤና፣ የ national security በትክክል ተረጋግጦ አንድ ሀገር በትክክለኛው መንገድ ላይ እንድትሄድ ስለሚያስችሉ ነው ማለት ነው እነዚህ critical የሚል ነገር የተሰጣቸው ማለት ነው። በሌላ አገላለጽ ምን ማለት ነው? በአንድም በሌላም መንገድ እነዚህን የ critical infrastructure ኦች ላይ የሚመጣ attack በአንድ ሀገር ላይ የብሔራዊ ደህንነት ስጋት ተደርጎ ነው የሚወሰደው። ለዛ ነው critical የሚል ተቀጽላ የተሰጣቸው ማለት ነው።
የቴክኖሎጂ እድገት ወይም የቦታ ርቀት የማይገድበው የሳይበር ጥቃት ከቅርብ ጊዜ ወዲህ በቁልፍ መሰረተ ልማቶች ላይ ትኩረቱን እንዳደረገ ብዙ ማሳያዎች አሉ። በመሆኑም ቁልፍ የመሰረተ ልማት ተቋማት ያለባቸው የሳይበር ጥቃት ተጋላጭነት በከፍተኛ ሁኔታ እያደገ መምጣቱና ጥቃት አድራሾችም ከሚያደርሱት ጥቃት ጀርባ ብዙ ዓላማ እንዳላቸው የሚታወቅ ነው።
እነዚህ ቁልፍ መሰረተ ልማት ተጋላጭ የሚሆኑባቸው ቁልፍ መሰረተ ልማት ላይ ጥናት የሚያደርጉ አካላት እንዳያሳወቁት የጥቃቱ እየጨመረ የመጣበት ሁኔታ ያሳያል ማለት በአጠቃላይ ስናየው። እነዚህ አጥቂዎች ደግሞ ዋና ዓላማ አድርገው ይህን ቁልፍ መሰረተ ልማት የሚያጠቁበት ሶስትና አራት የሚሆኑ ጥቅሞችን መሰረት አድርገው ነው። አንደኛውና ዋነኛው የመጀመሪያው ምክንያት ይህ financial gain የሚባለው ወይም ገንዘብን ለማግኘት የሚያደርጉት ጥቃት አለ። ለምሳሌ አንድ ቁልፍ መሰረተ ልማት ላይ የኃይል ማመንጫ ብለን ብንወስድ ያን የኃይል ማመንጫ ጥቃት ይወስዱበትና ወይም የ control system ኡ እነሱ ወደሚፈልጉት encryption form ቀይረውት ከዛም በኋላ ይህ encrypt እንዳረግልህ ወይም restore እንዳረግልህ system ኡ እንዲሰራ ገንዘብ ክፈል ሊሉ ይችላል። የ trillions ዶላር፣ ቢሊዮን ዶላር ሊጠይቁ ይችላል ማለት ነው። አንድ ጥቅማቸው ይህ ነው። ሁለተኛው ደግሞ የፖለቲካን polarization መፍጠር ነው። የፖለቲካ ጥቅምን ማሳካት ነው። ሌላኛው ምንድነው? ይሄ የራስን እውቅና I'm intelligent የሚለውን የራስን ታዋቂነትን ለመጨመር attack የሚፈጥሩ ሰዎች አሉ። ጥቃት ይፈጽሙብና አቅሙን ማሳያ ማለት ነው። ለምሳሌ እነ ራሻ አሜሪካ ላይ ያደረሱት የምርጫ ጉዳይ ላይ ያደረሱት ጥቃት የእነሱን ገናናነት የሚያሳዩበትና የሌሎችን አሳንሶ የሚያሳዩበት አቅማቸውን የሚያሳዩበት መንገድም አንዱ ነው ማለት ነው።
ታዲያ እነዚህ የሀገር ምሰሶ የሆኑ ቁልፍ ተቋማት የሳይበር ጥቃት ኢላማና ትኩረት እየሆኑ ላሉበት ሁኔታ እንደ ምክንያት የሚነሱ በርካታ ጉዳዮች አሉ።
የተለያየ ጥቃት ሊፈጽሙብን የሚችሉ አካላት ሊኖሩ ይችላሉ። ለምሳሌ የተበሳጨ የአንድ company የአንድ critical infrastructure ላይ ያለ ሰው ይህን ጥቃት ሊያደርስ ይችላል። እኛ ሀገር በአጋጣሚ energy ን የሚያቀርበው መንግስት ብቻ ነው፣ አንድ አካል ብቻ ነው። ግን ወደ ውጭ ብንወጣ አውሮፓ፣ አሜሪካ ብንሄድ energy የሚያቀርቡ ብዙ company ዎች ሊኖሩ ይችላሉ። ስለዚህ compete ያደርጋሉ ማለት ነው። Compete ከሚያደርግህ አካል የሚመጣ ጥቃት ሊኖር ይችላል። ሌላ ደግሞ hacktivist የምንላቸው ይኖራሉ። እነዚህ ደግሞ ለሆነ political cause የአንተን critical infrastructure or whatever ሊያጠቁ ይችላሉ ማለት ነው። ሌላ ደግሞ የ nation state የምንላቸው፣ government የምንላቸው በትልቁ ስናየው ማለት ነው። እነሱም ደግሞ እንደ አንድ threat actor ሆነው ያንተን critical infrastructure ሊያጠቁ ይችላሉ ማለት ነው።
በብርሃን ፍጥነት ዓለምን የሚያዳርሰው የሳይበር ጥቃት በሀገራችን ባሉ ቁልፍ የመሰረተ ልማቶች ላይ ሊያመጣ የሚችለው ተጽዕኖ ቀላል የሚባል እንዳልሆነ ይታመናል። በመሆኑም በተቋማቱ ላይ የሚደርሱ የሳይበር ጥቃቶችን በተገቢ ሁኔታ መቀልበስ አማራጭ የሌለው ውሳኔ ሲሆን፣ አሁን ሀገራችን ካለችበት ወቅታዊ ሁኔታ አንጻር ቁልፍ መሰረተ ልማቶችን መሰረት ያደረገ የሳይበር ደህንነት ስራ መስራት ያስፈልጋል።
ስራዎችን በሶስት መልኩ ከፍለን እየሰራን እንገኛለን። የመጀመሪያው ቅድመ መከላከል፣ ቅድመ መከላከል ላይ በደንብ አጠንክረን እየሰራንበት እንሄዳለን። ምክንያቱም ትልቁን ቦታ የምንሰጠው ቅድመ መከላከሉ ላይ ነው። ልክ ጥቃት እንደደረሰ ያንን ጥቃት ወደ ሌላ system እንዳይስፋፋ ማድረግ ነው። ከዚያ በኋላ ካደረግን በኋላ የማስወገድ ስራ ይሰራል። ከተወገደ በኋላ ያ system ክፍተት ሊኖርበት ይችላል። ያንን ክፍተት ከሞላም በኋላ system ኡ ወደ ነበረበት በመመለስ ድሮ ይሰራ የነበረውን ስራ እንዲያስቀጥል ካደረግን በኋላ ጎን ለጎን የትንተናውን ስራ እንሰራለን። ትንተናው ደግሞ ብዙ ጥያቄዎችን የሚመልስ ነው። ጥቃት ያደረሰው ማን ነው? ለምን አደረሰ? እንዴትስ target አደረገን? ያመጣውስ ጉዳት ምንድን ነው? የሚለውን ካየን በኋላ ያ ጥቃት ደግሞ ድጋሚ እንዳይደርስ ያንን ጥቃት የምንለይበትን የ fingerprint እናወጣለን። ያን fingerprint ማውጣታችን ምንድን ነው? System ኣችን ላይ feed ስለምናደርገው ያ ጥቃት ሲመጣ ምን ያደርጋል system ኡ? እንደዚህ አይነት ነገር አለ ብሎ alert እንዲያደርገን ያደርጋል። ስለዚህ ያ ጥቃት ድጋሚ እንዳይደርስ በዚህ መልኩ እንዳይደርስ እናደርጋለን ማለት ነው። ስለዚህ በሶስቱ መንገዶች ነው። የመጀመሪያው ቅድመ መከላከል ላይ፣ ሁለተኛው ላይ ሁልጊዜም የሳይበር ክትትል ወይም monitor ማድረግ ነው። ሶስተኛው ደግሞ ጥቃት ሲደርስ ያንን ጥቃት እንዳይስፋፋ በማድረግ እስከ መጨረሻው ይሄ ትንተናውን ሰርቶ system ኡን ወደ ስራ ማስመለስ እና ያ ጥቃት ድጋሚ እንዳይመጣ እስከ ማድረስ ድረስ እንሄዳለን ማለት ነው።
የቴክኖሎጂ መዘመንና የሳይበር ምህዳሩ እውቀት ከመራቀቁ የተነሳ የሳይበር አጥቂዎችም ጥቃት የሚያደርሱበት መንገድ አይነቱ መብዛቱ የሚያስገርም አይደለም። ስለዚህም የሳይበር ጥቃት ፈጻሚዎች ከቁልፍ የመሰረተ ልማት ተቋማት የሚፈልጉትን የመረጃ ሀብት ወይም የፖለቲካ የበላይነት ለማግኘት በርካታ የሳይበር ጥቃት ዘዴዎችን ሲጠቀሙ እናስተውላለን።
የመጀመሪያው ሰዎች በሚፈጥሩት ክፍተት፣ ለምሳሌ ይሄ የ social engineering ወይም ደግሞ ይሄ የማህበረሰብ ምህንድስና የምንለው አንዱ ሰዎች በሚፈጥሩት system ህ ጥሩ ሆኖ ሰዎች በሚፈጥሩት ክፍተት ነውና ስለዚህ እንደ አንድ ዘዴ ሊሆን ይችላል። አንዳንዴ እንትኖች ሶፍትዌሮችን download ስናረግ በተለይ ብዙ ጊዜ አሁን የ ransomware cracked የሆኑ ሶፍትዌሮችን አውርደን በምንጭንበት ጊዜ ስለሆነ የሚመጣው download የምናደርግባቸው site ኦችን በትክክል ማወቅ ይኖርብናል። የተለያዩ አሁን በ phishing የሚመጡ ጥቃቶች ሊኖሩ ይችላሉ። ስለዚህ ይሄ ነገር phishing ነው ወይስ አይደለም፣ ትክክለኛው just አሁን እኔ ያለው እኔን አስመስሎ በመስራት ነው ወደ አንተ የሚላከውና ትክክለኛው ማሩ ነው ወይ የሚለውን ማጤን ይኖርባቸዋል። Man in the middle ም የሚጠቀሙ አሉ። ያ ማለት እኔ እናንተ የምናደርገውን ትክክለኛው ቀጥተኛውን communication ሌላ ሰው መሀል ላይ በመግባት ከኔ ወደ አንተ ቀጥታ የሚተላለፈውን መልእክት በሱ በኩል እንዲሄድ በማድረግ ያ መሀል ላይ የገባው አካል ያንን መልእክት ሲፈልግ ቀይሮ፣ ሲፈልግ ደልቶ፣ ካልሆነም አቆይቶ ወደ አንተ እንዲሄድ የማድረግ ሁኔታ ይኖራል። ሌላኛው ዘዴ ደግሞ የ malware ኦች ናቸው። ብዙ አይነት የ malware አይነቶች አሉ። እነሱንም በዛም ዘዴ ተጠቅሞ ጥቃት ያደርሳሉ። Malware ስንል ቫይረስ አለ፣ Trojan horse አለ፣ የ ransomware ኦች፣ spyware የምንላቸው system ኦቻችንን የሚሰልሉ፣ adware የምንላቸው እንደ ማስታወቂያ የሚመጡና እነዚህ ሁሉ ማጥቂያ ዘዴዎች ናቸው ማለት ነው።
ታዲያ ዓለም አቀፋዊነት ባለው የሳይበር ጥቃት ስጋት ከፍተኛ ጫና ውስጥ በቀላሉ ሊገቡ የሚችሉት ቁልፍ ተቋማት በሳይበር ጥቃቱ አይነት ልክ ከጥቃቱ ለመዳን የሚያደርጉትን የመከላከል አቅም ከጊዜ ወደ ጊዜ ማሳደግ ያለባቸው ሲሆን፣ የሀገራችንን ወቅታዊ የሳይበር ጥቃት ዝንባሌዎች ታሳቢ ባደረገ መልኩም ቅድመ ዝግጅትና ጥንቃቄ ማድረግ እንዳለባቸው ባለሙያዎች ያሳስባሉ።
ተቋማትም በርና መስኮታቸውን መዝጋት መቻል አለባቸው። ያንን ካላደረጉ እንደ ኢንሳ ብቻ ሮጠን የትም ላንደርስ እንችላለንና የመጀመሪያው ማድረግ ያለባቸው ሰራተኞቻቸውን ስለ ሳይበር ያላቸውን ንቃተ ህሊና ከፍ እንዲል ማድረግ፣ ለሳይበር ደህንነት የሚያስፈልጉ መሳሪያዎችን መታጠቅ አለባቸው። መታጠቅም ብቻ አይደለም፣ በየጊዜው እንዲዘምኑ ማድረግ ይኖርባቸዋል። ለምሳሌ two factor authentication የምንላቸውን መንገዶች መጠቀም መቻል አለባቸው። ፋይሎቻቸው backup መሆን መቻል አለባቸው። ብዙ ቦታ ደግሞ እንደ ክፍተት የማየው ለተለያዩ account ኦች አንድ password የሚጠቀሙ አሉ። ለምሳሌ እኔ የኢንሳ ኢሜል አለኝ፣ personal email አለኝ፣ even ፌስቡክ አለኝ፣ ትዊተር፣ ለሁሉም አንድ password መጠቀምም የለባቸውም። ያ ምንድነው፣ አንዱ by any means ከተገኘ ሁሉንም ያሳጣናልና እዚህ ላይ መጠንቀቅ መቻል አለባቸው። የ IT እና የ OT standard ማውጣት አለባቸው። ማውጣት ብቻ ሳይሆን መተግበርም መቻል ይኖርባቸዋል። በኢሜይሎች የተለያዩ attachment ኦች ሊመጡ ይችላሉ። እነሱን ምንጩ ያልታወቁ ከሆኑ ባይከፍቷቸው፣ አንዳንዴ አስፈላጊ ሊሆኑ ይችላሉ። ምንጩ ስላልታወቀ ብቻ lose ማድረግ የለብንም። ግን እነዛን lose እንዳናረግ ከትክክለኛ ምንጭ ነው ወይ የመጣው የሚለውን ማጥራት መቻል አለባቸው። እነዚህ ብቻ አይደሉም። አሁን አያያዛችንን ጥሩ አድርገን ላይገመት የሚችል አድርገን አመት 2 አመት ደግሞ መጠበቅ የለብንም። በየጊዜው መቀየር መቻል አለብን። ቢያንስ በ90 ቀን ውስጥ password መቀየር መቻል አለበት። እንደ አጠቃላይ በሶስት ነገሮች ላይ፣ ሶስት መሰረታዊ ነገሮች ላይ መስራት መቻል አለባቸው። አንደኛው ሰው ነው። ሁለተኛው ቴክኖሎጂ ነው። ሶስተኛ ሰውና ቴክኖሎጂን የሚያስተባብር የአሰራር ስርዓት ሊኖራቸው ይገባል።
የኢንፎርሜሽን መረብ ደህንነት ኤጀንሲም የሀገራችንን የሳይበር ምህዳር ከሳይበር ጥቃት ለመጠበቅ ቁልፍ የመሰረተ ልማቶቻችን ላይ የሚቃጡ የሳይበር ጥቃቶችን ለመከላከል በርካታ ስራዎችን እየሰራ ይገኛል።
ቁልፍ የመንግስት ተቋማትን፣ እነኚህ ቁልፍ የመንግስት መሰረተ ልማት ያለባቸውን ተቋማት የመከላከል አቅማቸውን፣ የሳይበር ደህንነታቸውን ከመፈተሽ እስከ ማስታጠቅ ድረስ የተያዙና progress ላይ ያሉ ተግባራት እያከናወነ ይገኛል። የመረጃ ጦርነቱን ደግሞ በመረጃ የመደገፍ ስራዎችም እንደዚሁ እየተሰራ ይገኛል። ስለዚህ ይሄን ወቅታዊ ሀገራዊ ሁኔታ በሚመለከት ኤጀንሲያችን በደንብ በውል ከመገንዘብ ባሻገር የተግባር እርምጃዎችን በመውሰድ የሀገሪቷን ሀገርን የማዳን ስራ ላይ በተጨባጭ እየሄደ ነው ያለው። ቁልፍ የመንግስት ተቋማት ወይም እነኚህ መሰረተ ልማቶችን ከመጠበቅ አግባብም የተለያዩ ስራዎችን እያከናወንን እንገኛለን።
የአንድን ሀገር የማህበረሰብ አገልግሎት በተገቢ ሁኔታ ለማድረስና ፈጣን አገልግሎት ከመስጠት አንጻር ጉልህ ሚና ያላቸው ቁልፍ የመሰረተ ልማት ተቋማት የሳይበር ጥቃት ቢደርስባቸው እንደ ሀገር ሊያመጡ የሚችሉት ችግር ቀላል አይደለም።
የኤሌክትሪክ ኃይል ላይ ጥቃት ቢደርስና የኤሌክትሪክ መቋረጥ ቢኖር ለአንድ ቀን ይሁን ለወር ወይ ለሳምንት ቢኖር ምን አይነት ተጽዕኖ ማሳደር ይችላል የሚለውን ነገር ለማየት፣ ለምሳሌ አንድ የጤና አገልግሎት የሚሰጥ ተቋም surgery ለመስራት ያው መብራት ነው የሚጠቀመውና ከምን ጋር ነው የተያያዘው ማለት ነው? ከሰው ሕይወት ጋር ነው የሚያያዘው። Impact ኡ እዛ ድረስ ነው የሚሄደው። አንድ ፋብሪካ በመብራት በኤሌክትሪክ አገልግሎት ነው የሚሰራው። እዛ አገልግሎቱን የሚሰጥ ፋብሪካ ውስጥ የሚሰሩ በርካታ ሰራተኞች አሉ። ሰራተኞቹ በሰሩ ቁጥር ነው፣ ፋብሪካው በሰራ ቁጥር ነው ደሞዛቸውን የሚከፍለው። በኤሌክትሪክ በመቋረጡ ምክንያት ደግሞ ኪሳራ ውስጥ ይገባል። ኪሳራ ውስጥ ሲገባ ብዙ ሰራተኞቹን ሊቀንስ ይችላል። ስለዚህ እዛ ድረስ ዘልቆ ሊሄድ ይችላል። ባንኮችን ብናነሳ ባንክ አሁን የሀገሪቷን ኢኮኖሚ ነው የሚያንቀሳቅሰውና አንድ የኤሌክትሪክ ኃይል ላይ ጥቃት ደረሰ ወይም ጉዳት ደረሰ ማለት ብዙ ነገርን ነው የሚያናጋውና ሌሎች በርካታ ጉዳዮችን ማሰብ በጣም ቀላል ነው የሚሆነው ማለት ነው። ያለው impact ቀላል የሚባል አይደለም። የመንገድ መሰረተ ልማት፣ የባቡር መሰረተ ልማት መቋረጥ ብዙ ነገር ላይ impact ሊያመጣ ይችላል። የቴሌኮሙኒኬሽን መቋረጥ ሊፈጥር የሚችለውን chaos ወይም ማህበራዊ አለመረጋጋት ወይም ኢኮኖሚያዊና በርካታ ፋይዳ ያላቸው ጉዳዮችን እንዴት አድርጎ ጫና ሊፈጥር እንደሚችል ማሰብ ወይም ከግምት ውስጥ ማስገባት በጣም ቀላል ይሆናል ማለት ነው።
ከሀገራችን ወጣ ስንል በዓለም አቀፍ ደረጃ በርካታ ቁልፍ መሰረተ ልማቶች ላይ የሚቃጣው የሳይበር ጥቃት ከጊዜ ወደ ጊዜ ቁጥሩ እየጨመረ መጥቷል። ለዚህም እንደ ምሳሌ የሚነሱ አያሌ ቁልፍ የመሰረተ ልማት ተቋማትን መጥቀስ ይቻላል።
እንደ ዓለም ደግሞ ለቁጥር የሚታክቱ ጥቃቶች ይደርሳሉ። ከግለሰብ አንስቶ እስከ ትልልቅ ተቋማት ድረስ በየቀኑ በየሰከንዱ ጥቃቶች ይደርሳሉ። እነዚህ ጥቃቶችን እንደ ሀገር ለመግለጽ ያህል የአሜሪካ ላይ የነዳጅ ማስተላለፊያ ቱቦ ላይ የደረሰው የ ransomware ጥቃት እንደ ትልቅ ማሳያ ይሆናል። ኢራን ላይ የደረሰው የኒኩለር ማብላያዋ ላይ የደረሰው ጥቃት፣ ዩክሬን የኃይል ማመንጫዋ ላይ የደረሰው ጥቃት እንደ ሀገር የምንጠቅሰው ነው። እንደ ፋይናንስ ተቋም የማሌዥያን ባንክ ላይ የደረሰውን ጥቃት መጥቀስ እንችላለን። በዓለም ትልልቅ የሚባሉ የደህንነት ተቋማት ራሱ የዚህ ሰለባ ናቸው። NSA፣ FBI፣ ፔንታጎን እና የመሳሰሉት የጥቃት ሰለባ ሆነዋል። የአሜሪካንን ምርጫን እንደ ምሳሌ ማንሳት እንችላለን።
በፕሮግራማችን ለመቃኘት እንደሞከርነው በቁልፍ ተቋማት ላይ የሚቃጣው የሳይበር ጥቃት ጉዳቱ በዓለም አቀፍ ደረጃም በከፍተኛ ሁኔታ እየታየ ይገኛል። ታዲያ እንደኛ በማደግ ላይ ባሉ ሀገራት እንዲህ አይነት የሳይበር ጥቃቶች የሚያመጡት ተጽዕኖ ከባድ ነው። በመሆኑም በዚህ አይነት የሳይበር ጥቃት ተጎጂ እንዳንሆን ሁሉም አካላት የበኩሉን አስተዋጽኦ መወጣት አለበት እያልን ፕሮግራማችንን አበቃን።